እንደምን ዋላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ዘነበ ነኝ። ዛሬ በአንድ ሶስት የዓለማችን አካል ፍጥረታት ላይ ስሪያንና እንዴት ህይወት እንደሚቀጥሉ፣ የሚገርመው አጋጣሚ ደግሞ በስሪያ ወቅት ነፍሳቸውን ስለሚከፍቱ፣ ነፍሳቸውን አሁን ለምሳሌ ያህል prey የማርያም ፈረስ ናት። ወንዱ ነፍሱን ነው የሚከፍለው። Black widow ጥቁር ሸረሪት ናት። ወንዱ ነፍሱን ነው የሚከፍለው ከሰረረ በኋላ። Eel የባህር ውስጥ እባብ ነው። ረጅም መንገድ ይጓዝና ሄዶ ነው ሴቷን የሚያገኛት። ግን ለአንዴ ሰሪያ ነፍሱን ይከፍላል፣ ይሞታል። ነፍስ ከስጋው ይለያያል። በእነዚህ ላይ ለማውራት ፈልጌ ትንሽ ዓለምን እንድናያት ፈለግኩኝ። እኔ አሁን ከምወዳቸው የንባብ ባህል አንዱ በፍጹም ባልተለመደ በማላውቀው ርዕሰ ጉዳይ ላይ ማንበብ ደስ ይለኛል። በሚደንቀው መልኩ ወደ ህይወት እንድመልሰው፣ ወደ ማህበረሰቡ እንዳመጣው፣ የምጽፈው፣ ከጓደኞቼ ጋር የማወጋው፣ ቃለ ምልልስ የማደርገው ላይ ሁሉ እንዳካትተው ያደርገኛል። አንዳንዴ አንዳንድ አጥኚዎች መሰረታቸውን ከተፈጥሮ ጋር ሲያያይዙ ሌላውን ሁሉ በደመ ነፍስ የሚያስብ ያደርጉታል። ለእኔ ሳቄ ነው የሚመጣው። እርግጠኛ ነኝ ጅብም፣ አንበሳም፣ ነብርም፣ ወፍም እባብም ቢሰሙን ከልባቸው እንደሚስቁብን ተስፋ አደርጋለሁ። ምክንያቱም እያንዳንዱ ፍጥረት የሚያውቀው ለልጁ አስተምሮ ነው የሚያልፈው። አንዳንዱ በፍጥነት ስለሚያጠፉት፣ በፍጥነት መከራ ስለሚፈጥሩት፣ በፍጥነት በጅምላ ጨራሽ መድኃኒት ተጠቅመው ድራሹን ስለሚያጠፉት ራሱን በማራባት ዘላለማዊ ያደርጋል። ሁለት ምሳሌ ብቻ እዚህ ጋር ልጥቀስ። ሁለት የበረሃ አይጦች አንድ በረሃ ላይ አይተናቸው ከዓመት ከ6 ወር በኋላ የምንተኩሰውን ጉዳይ ተኳኩሰን ተመልሰን መተን ብናያቸው 1 ሚሊዮን ደርሰው ነው የምናገኛቸው። 1 ሚሊዮን! ሁለት ነው መጀመሪያ የተው ነው፣ አንድ ሴትና አንድ ወንድ። ከአንድ ዓመት ከ6 ወር በኋላ ስንመለስ 1 ሚሊዮን ደርሰው ነው የምናገኛቸው። የወባ ትንኝ ትንሽ ፍጥረት ነው። ወንዱ በዚህ ምድር ላይ የሚኖረው አንድ ሳምንት ነው። ሴቷ አንድ ወር ነው። ግን የሰው ልጅ ምን ያህል አሳሩ እንዳሳዩት ይሁ ከሚደንቀውና የሚገርመው አጋጣሚ የሰው ልጅ የሚፈጥራቸው መድኃኒቶች ሁሉ ተቋቁመው ነው ህይወት እንድትቀጥል የሚያደርጉት። ለምሳሌ ያህል ዲዲቲ ወባን ትንኝ በማስወገድ ትልቅ ሚና አለው። ግን በዓለም ላይ ደግሞ አካባቢን በመበከል ተጠቃሽ ነው። ለምሳሌ ያህል United States of America ውስጥ የሚመረት ዲዲቲ ትናኙ ኢትዮጵያ ውስጥ ሳር ላይ በኖ ሳሩን ከብት በልቶት ከብቱ ስብ ውስጥ ይሄ በካይ አካል ተጠራቅሞ አሞሮች ያንን በሚበሉ ጊዜ እንቁላላቸው ቅርፊት መሸከም የማይችልበት ደረጃ ይደርሳል። እንግዲህ ትስስሩ እንዴት ረቂቅ ጥልቅ እንደሆነ ገምቱ። ይህን ሁሉ ግን ተቋቁማ የወባ ትንኝ ይቀጥላል። አንድ ቀልድ አለች። የመጀመሪያ ጊዜ ወባ ትንኝ በረራ ትወጣለች። ትበርና ስትል ከበረራ በኋላ ቤት ስትመለስ እንዴት ነበረ የመጀመሪያ በረራ ምናምን ብሎ አባት ጠይቃታል። ወይኔ አባባ፣ ሰዎች ሁሉ በጣም ይወዱኛል፣ ሁሉም ባገኙ ቁጥር ያጨበጭቡልኝ ነበር አለች። አባት ተሳስተሻል፣ እያንዳንዳቸው ሊጨፈልቁሽ ነበር፣ ተጠንቀቂ። ከትምህርቱ አንዱ ነው። Prey ላይ የመጣሁ ነው። Prey በእንግሊዝኛ ቃል ነው የሚሏት። እኔ ሳያት የማርያም ፈረስ ናት። የማርያም ፈረስ ወደ 2000 የሚጠጋ ዝርያዎች አላት በዓለም ላይ፣ በመላው ዓለም ነው የሚኖሩት። ይቺ የማርያም ፈረስ ተአምረኛ ናት ማለት ይችላል። ራሷን የመከላከል ብቃቷ በአካልም በግዝፈትም ከሚበልጧት ጋራ በሚደንቅ መልኩ ነው ድራሻቸውን አጥፍታ የምትኖረው። አንድ ጥናት ላይ ስመለከት ከእባብ ጋር አስሯት እባቡን አስወግደዋለች። ከእሷ ከፍ የሚሉት ሚጢጢ hummingbird የሚባሉ አሉ። ወደ ላቲን አሜሪካ አካባቢ የሚኖሩ ትንንሽ ወፎች ናቸው። መሬት አይረግጡም፣ እንዲሁ ሲበሩ የሚውሉ ናቸው። እነሱንም ታስወግዳለች። የትኛውንም ጥቃቅን ነፍሳት ድራሹን አጥፍታ ነው የምትኖረው። እንግዲህ የማርያም ፈረስ ስታያት እዚህ ምስሉ ላይ እንደምታዩት ናት። በሚደንቅ መልኩ ግን ዓለምን ተቆጣጥራው ነው የምትኖረው። ምንድን ነው ምስጢሯ? ይህን ግዝፈት፣ ይህን ግዙፍ ዓለም፣ አሁን የምንኖርበት ዓለም እንዴት ግዙፍ ነው! መጠኑን እዩት። እንዴት ጥልቅና ሩቅ ነው! ይህንን እንዴት ነው መቆጣጠር የሚቻለው? የየራሱ የህይወት ምትሃት፣ የየራሱ የህይወት ጥበብ፣ የየራሱ የህይወት ብልሃት አለው። ያንን ተቆጣጥራ ትኖራለች። ስሪያ ላይ ስላላት ባህሪ ነው አሁን ላጫውታችሁ የፈለግኩት። ስሪያ ላይ ወደድንም ጠላን ወንድ ከሴት ጋር መገናኘት አለበት የሰው ዘር እንዲቀጥል። የማርያም ፈረስም ተማርያም ፈረስ ጋር፣ ሸረሪትም ተሸረሪት ጋር፣ እባብም ከእባብ ጋር፣ ጅብም ከጅብ፣ አንበሳም ከአንበሳ ግዴታ ነው። የህይወት ህግ ነው። ስሪያ ላይ አትፈልገውም መሰለኝ። በርካታ article ኦች አንብቤያለሁ። ወይ አያሰኛትም። ወንዱ ብቻ ዘሎ ተነስቶ ፊት ይልባታል። አንገተ ብርሌ ናት። 360 ነው አንገቷ የሚዞረው። ዞራ ታይና አንገቱን ቀንጥላ ትጥለዋለች። ጭንቅላቱ ተጎርዶ ወድቆ ከስር የሰራው አካል ግን፣ ከስር የሰካው አካል ግን ስሪያውን ይቀጥላል። ልክ ዘሩን ሴቷ የማርያም ፈረስ ማህፀን ውስጥ ካስቀረ በኋላ እንደ ግድ ተንከባሎ ይወድቃል። ማህፀኗ ውስጥ ግን ያስቀረው ዘር ያለምንም ጥርጥር 200 ገደማ እንቁላሎች ይፈለፈላሉ። ወደፊት አንገቱ የሚቀላውም ወንድ እዛው ውስጥ አለ። Black Widow የሚሏት የሸረሪት ዘር አለች። በርካታ ናቸው ዝርያዎች። ከእነሱ ውስጥ አሁን Black Widow ውስጥ ወደ 34 የሚጠጋ ዝርያዎች አሉት። እነዚህ መጠናቸው በጣም ትንሽ ሆኖ የወንዱ መጠን እንደውም በጣም ነው የሚያንሰው። አሁን የሴቷ 0.5 ኢንች ሲሆን ወይም 13 ሚሊ ሜትር ገደማ ሲሆን ወንዱ ከሷ ግማሽ ነው የሚያክለው። በመላው ዓለም ነው ዝርያቸው የሚኖረው። የትኛውም ሞቃታማ አካባቢ ውስጥ ታገኟቸዋላችሁ። ከተናደፉ ይጎዳሉ። ከነሱ የሚያንሱትን ማንኛውንም ፍጥረታት አድነው ይመገቧቸዋል። የትኛውንም የሸረሪት ዘር አይምሩም። እርስ በራስ ላይ ያላቸውን ስሪያና የስሪያ ባህሪያቸውን ነው አሁን ማውራት የፈለግኩት። Black Widow በስሪያ ወቅት ሴቷ ዝግጁ አይደለችም፣ ወይ ደግሞ የህይወት ግዴታም ስለሆነ ወንዱ ነፍሱን ብቻ አይደለም አካሉንም ይከፍላል። ሄዶ ፊት ይልባታል፣ ስሪያውን ያካሂዳል። ከዛ በኋላ ሲወርድ ትገለዋለች። ትገለውና ቅርጥፍ ቅርጥፍጥፍጥፍ አድርጋ ትበለዋለች። አቤት ሲጣፍጥ ብላ ምላሷን አውጥታ። ይህ እንግዲህ በንባብ ያየሁት ዓለም ነው እና ሁሌም ይደንቀኛል። ደጋግሜ አነባቸዋለሁ። ትልልቅ ነገሮችን የሚተዉት አለ። አሁን የሸረሪት ድር ያደራችውን ድር እስኪ ልብ ብላችሁ እዩት። ርቀቱ፣ ጥልቀቱ፣ እሷን የሚሸከም ብቃቱ፣ ሺህ አርክቴክት ቢሰበስብ ያንን ያህል ዲዛይን እንዴት በምን አይነት ሁኔታ ነው መትሮ ሊሰራ የሚችለው? አሁን ቅድም ደመነፍስ ያልኳችሁን አስተሳሰብ ጋር አያይዙልኝ። እኛንም በደመነፍስ የምናስብ፣ እኛንን ልብ የማንል፣ እኛንን ሩቅ የማናይ፣ እኛንን የባህል፣ የስርዓት፣ የሃይማኖት ወግ እስረኞች ሆነን የቀረን እንጂ እነሱ የራሳቸው ጥበብ አላቸው። Black Widow ም ቅርጥፍ ቅርጥፍ ትፍ አድርጋ ብትበላው የሸረሪት ወግ፣ የ Black Widow ን ሸረሪት ወግ እያሳየችው ነውና መብቷ ነው አትሉም? Eel የባህር ውስጥ እባብ ነው። አንዳንድ ጥናት ላይ አሳ ብለው ጽፎት አንብቤያለሁኝ። ሲግመንድ ፍሮይድ የሚባል የስነ ልቡና አዋቂ፣ በመላው ዓለም ላይ የሚጠቀስ ሰው፣ PhD ዲግሪ ማሟያ በሱ ላይ ነው ያጠናው ብሎ ጋሽ ስብሐት አጫውቶኛል። ስለዚህ የእባብ ዘር ብዙ የሚታወቅ የለም። በመላው ዓለም በሚገኙ ሞቃታማ ባህሮች ውስጥ እናም ወንዞችም ሐይቆችም ጭምር ላይ ይገኛል ተብሎ ነው የሚታመነው። አይተናኮልም። ከለል ብሎ መኖር ይመርጣል። በነገራችን ላይ የሁሉም ባህሪ ነው። Camouflage ይሉታል። አይፈልጉም መታየት። እነሱ ግን ያዩሃል። ልክ ነብር እንደሚያደርገው አሁን በነብር እናውቀዋለን። በተረፈ camouflage በጣም ይሰራሉ። አሁን ቅድም ያነሳኋት prey ም እንደዚህ አይነት ነገር ትወዳለች። Camouflage ውስጥ ነው ያለችው። እይታን በጣም የሚወደው የሰው ልጅ ነው። ባለባበስ፣ ባነጋገር፣ ከእኔ ከአንተ በልጥ በሚል መንፈስ ምናምን እንሆንና አደባባይ ለመዋል እንሞክራለን። እዛ ውስጥ ይህን ነገር አታይባቸውም። Eel ም ከለል ብሎ ነው የሚኖረው። ከደረስክበት አደጋ ላይ ወድቀሃል ማለት ነው። ቷ ያደርግና ይገላግልሃል። ነደፈ ማለት ገደለ ነው። Eel ቅድም እንዳልኩት በመላው ዓለም ወንዞች፣ ሐይቆች፣ በተጨማሪም ውቅያኖስና ባህር ውስጥ ይኖራል። በተለይ equator አካባቢ በብዛት አለ። አሁን ቀይ ባህር ላይ አንዴ ያጋጥሞኛል። እኔ ሰራበት የነበረ jetty ላይ ወደብ ነው። ድንገት hook ውስጥ ገባና ለዛውም እኔ ቅድመ ንባብ ነው ቀድሜ ያየሁት እና በጣም ኃይለኛ ነው፣ ቁጡ ነው ምናምን እያለ ስንገመገመው አስታውሳለሁ። እሱ ከባህር ወጥቶ መሬት ላይ ተዘርሮ ሲንፈራፈር ነው ያየሁት። በኋላ ካነበብኩ በኋላ ግን ብዙ ስለሱ ለማወቅ ሞከርኩኝ። ይሄ የእባብ በለው የአሳ ዘር አደጋ ላይ የሚወድቀውና አሳዛኝ ሁኔታ የሚፈጠረው በስሪያ ወቅት ነው። ረጅም ርቀት ይሄዳል። እንግዲህ እግዚአብሔሩ ለምን እንደዛ እንዳደረገ አላውቅም። በጣም ሰፊ gap አለ፣ ወንዷና ሴቷ የሚኖሩበት area። ያንን ርቀት አስቦም ሀሳቡን ሊቀይር ይችላል እኮ ላለመሞት። ምክንያቱም አንዴ ይሰራል፣ ነፍሱን ይከፍልና እዛው ነው እስከ ስጋው የሚለያየው። ያ እንዳይሆን ይሆን አላውቅም። ምክንያቱም እኔ በንባብ ነው የማውቀው። ስራዬ ብለው የመለመሉ ሰዎችም ብዙ አይታወቅም ነው የሚሉት። Eel ስለሚባል የእባብ ዘር፣ ይሄ የእባብ ዘር ረጅም ርቀት ይሄዳል። በጣም ረጅም ርቀት ይሄድና ሴቷን ያገኛታል፣ ያማልላታል። ያው በ eel ደንብና ወግ ስርዓት መሰረት እሷ እንቁላሏን ትጥላለች፣ እሱም ዘሩን እዛ ላይ ያፈስና በዛው ቅጽበት ነፍስ ከስጋው ይለያያል። የሚደንቀው አጋጣሚ eel እድሜ ጠገበ ቢባል 40 ዓመት ነው በምድር ላይ የሚኖረው። ያም ምንም አይነት ስሪያ ያላካሄደ ነው። አቅመ ስሪያ ላይ ሲደርስ ግን ማካሄዱ የግድ ነው። ስለዚህ ድብን ማለቱን ተቀብሎታል ማለት ነው። ዘፋኙ የዘፈነውን አስታውሱ። ሙሉቀን መለሰ ነው I hope የዘፈነው፣ የሙሉቀን መለሰ ዘፈን ነው። ኮራ ያለ ዳሌ፣ ሙተት ያለ አንጀት፣ ከእሷ ጋር አድሬ ሲነጋ ልሙት፣ ላፈር አይደለም የተፈጠርኩት ያለው eel ሳይሆን ይቀራል። ሰላም በምድራችን ላይ ይስፈን።